የዘውትር ሰላምታችን ለእናንተ ይድረሳችሁ እያልን የተከበራችሁ አድማጭ ተመልካቾቻችን ለዕለቱ ያዘጋጀናቸውን ዜናዎቻችን ይዘን መጥተናል። በቅድሚያም አርዕስተ ዜና። ሁሉም የኢትዮጵያ ሕዝብ ሊያውቀው የሚገባ ነገር ግን የተወሰነ ሰው የሚያውቀው መረጃ አለ። በአብይ ጉዳይ ከ2 ዓመቱ ደም አፋሳሽ ጦርነት ማብቃት በኋላ በትግራይ ክልል ህገወጥ የማዕድን ማውጣት ተግባር በስፋት እየተካሄደ መሆኑ በተደጋጋሚ እየተነገረ ነው። ዛሬም በሬክተር ስኬል መለኪያ 5.3 የሆነ የመሬት መንቀጥቀጥ አፋር አዋሽ አካባቢ ተከሰተ። አንዲት የጣሊያን መንደር ነዋሪዎቿ በጠና እንዳይታመሙ ከለከለች። እነዚህና ሌሎችን ዝርዝር ዜናዎችን ይዘን መጥተናል። እስከ ዜናዎቻችን መጨረሻ ድረስ ቻናላችን like፣ share፣ subscribe እያደረጋችሁ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ዝርዝር ዜናዎቹ አልፋለሁ። ሁሉም የኢትዮጵያ ሕዝብ ሊያውቀው የሚገባ ነገር ግን የተወሰነ ሰው የሚያውቀው መረጃ አብይ አህመድ የ cult ሃይማኖት፣ የስህተት የሃይማኖት ትምህርት ተከታይ ነው። የሃይማኖቱ ስም Prosperity Gospel ይባላል። ይህ ሃይማኖት የሚያምነው በህልምና በምኞት፣ in dream and in wish ነው። ለዛ ነው አብይ አህመድ ህልሜን ነው የተናገርኩት የሚለው። የዚህ ሃይማኖት አስተምሮ ታመህ አልታመምኩም በል፣ እየራበህ አልራበኝም በል፣ ጦርነት እያለ ጦርነት የለም በል፣ ኑሮ ውድነት እያለ ኑሮ ውድነት የለም በል፣ ሰላም ጠፍቶ ሰላም አለ በል፣ ስራ ሳይኖርህ ስራ አለኝ በል፣ እድገት ሳይኖርህ አድገናል በል የሚል ነው። ለዛ ነው አብይ አህመድ የህልምና ተስፋ ንግግር ለኢትዮጵያ ሕዝብ ሁልጊዜ የሚናገረው። አብይ አህመድ የፓርቲውን ስም Prosperity ብሎ ያወጣው ከዚህ Prosperity Gospel ከሚባል ሃይማኖት ስም ነው። Prosperity ው አርማው ይዞት የመጣው እዚሁ አደገኛ የሆነ ሃይማኖት አርማ ነው። የአርማ ፎቶ ተመልከቱ። የ Prosperity Gospel አስተምሮ በእነሱ አጠራር የምትፈልገውን ተናገረውና የራስህ አድርገው ይላሉ። የሃይማኖት ተከታዮች ይህን የህልምና የምኞት ሃይማኖት አይሉትም። እነሱ የሚሉት ሽንፈት ነው። ሌላኛው የዚህ ሃይማኖት አስተምሮ ሀብትን በህልም ማለም ነው። በህልም ህይወት ያምናል። ፈጣሪን ያገለገለና የረሳ ሀብትና ጤና ላይ ብቻ የሚያተኩር ሃይማኖት ነው። ለዛ ነው አብይ ሁልጊዜ ሀብት ሀብት የሚለው። አብይ አህመድ የዚህን cult የሆነ ሃይማኖት አስተምሮ የፖለቲካ ውስጥ ቀላቅሎ ነው የኢትዮጵያን እየመራ ያለው። ይህ ሃይማኖት አደገኛ፣ ሀገርን የሚያፈርስ ነው እየተባለ ይነገራል። መሪዎቹ የዚህ ሃይማኖት ተከታይ ከሆኑ ሀገርና ህዝብ አይረጋጋም ተብሎ ይነገራል። ሀገርን የሚያፈርስ አደገኛ እምነት እንደሆነ ይነገራል። ከ2 ዓመት የደም አፋሳሽ ጦርነት ማብቃት በኋላ በትግራይ ክልል ህገወጥ የማዕድን ማውጣት ተግባር በስፋት የተካሄደ መሆኑ በተደጋጋሚ እየተነገረ ነው። በዚህ ህገወጥ የማዕድን ማውጣት ሂደት በትግራይ ኃይሎች ውስጥ የሚገኙ ግለሰቦች፣ የጸጥታ ኃይሎች እንዲሁም በክልሉ አስተዳደር ውስጥ ያሉ ከፍተኛ ባለስልጣናት እጃቸው እንዳለበት ነዋሪዎችና በተለያዩ ደረጃ የሚገኙ ባለስልጣናት ያምናሉ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በጉዳዩ ላይ ከዚህ ቀደም እንደተናገሩት ማዕድን ማውጣቱ ሂደት ህገወጥ ከመሆኑ ባሻገር በተፈጥሮ ላይ የሚያስከትለው ጉዳት አሳሳቢ እንደሆነ ጠቁመው ነበር። በወርቅ ማውጣት ስራ ወቅት አገልግሎት የሚውሉት አደገኛ ኬሚካሎች በተፈጥሮ፣ በሰውና በእንስሳት ላይ ጉዳት እያደረሱ በመሆናቸው ሁኔታው እጅግ አሳሳቢ እንዲሆን እንዳደረጉት ነዋሪዎች ይናገራሉ። ማዕድን ማውጣቱ በሚካሄድበት በሰሜናዊ ምዕራብ ትግራይ ዞን አንዳንድ አካባቢዎች ላይ ጥናት ያደረጉ ባለሙያዎች ለሰውና ለአካባቢ አደገኛ የሆኑ ኬሚካሎች ከመጠን በላይ ጥቅም ላይ እየዋሉ እንደሆነና አያያዛቸውም ስርዓት እንደሌለው ለቢቢሲ ተናግረዋል። በሰሜን ምዕራብ ትግራይ ክልል የሚገኙ እንዳሰገደ፣ ጽምብላ፣ ዛና፣ አዲያቦና ጽምብላን ጨምሮ በቆላ ዘንቤን እና በሐውዜን አካባቢዎች ሰፊ የወርቅ ቁፋሮ እንቅስቃሴዎች እየተካሄዱ ይገኛሉ። በእነዚህ አካባቢዎች የትግራይ ኃይሎች አባላት፣ የአካባቢ ወጣቶችና ታዳጊዎች፣ ተፈናቃዮች፣ ቻይናውያን እንዲሁም ሌሎች በወርቅ ማውጣቱ ተግባር ላይ ተሰማርተው እንደሚገኙ ይነገራል። ትላንት በሬክተር መለኪያ 5.3 የሆነ መሬት መንቀጥቀጥ በአፋር አዋሽ አካባቢ ተከሰተ። የዩናይትድ ስቴትስ የጂኦሎጂካል ሰርቬይ በኢትዮጵያ አዋሽ አፋር አካባቢ በሬክተር መለኪያ 5.3 የሆነ መሬት መንቀጥቀጥ መመዝገቡን አስታውቋል። የመሬት መንቀጥቀጥ ረቡዕ ጥር 8 ቀን 2025 በማለዳ በአካባቢው ሰዓት አቆጣጠር ከጠዋት 3 ሰዓት ከ53፣ ማክሰኞ ሌሊት 9 ሰዓት ከ53 በአዲስ አበባ ሰዓት አቆጣጠር ላይ በ10 ኪሎ ሜትር ጥልቀት ተከስቷል። የመሬት መንቀጥቀጡ ትክክለኛ መጠንና ጥልቀት በሚቀጥሉት ጥቂት ሰዓታት ወይንም ደቂቃዎች ውስጥ የመሬት መንቀጥቀጥ ተመራማሪዎች መረጃውን ሲገመግሙና ስሌቶቻቸውን ሲያጠሩ ወይንም ሌሎች ኤጀንሲዎችን ሪፖርታቸውን ሲያወጡ ሊከልስ ይችላል።
አንዲት የጣሊያን መንደር ነዋሪዎቿ በጠና እንዳይታመሙ ከለከለች። ቤልካስትሮ የተሰኘች መንደር ነዋሪዎች አስቸኳይ የሕክምና እርዳታ ከሚያስፈልገው ማንኛውም በሽታ እንዳይያዙ መመሪያ እንደተላለፈላቸው የአካባቢው ከንቲባ አንቶኒዮ ቶርቺያ ተናግረዋል። ቤልካስትሮ በደቡባዊ ካላብሪያ የምትገኝና አነስተኛና ድሃ ከሆኑ መንደሮች አንዷ ናት። ከንቲባው መመሪያው ግልጽ በሆነ መልኩ ቀልድን የተላበሰ እርምጃ መሆኑን ገልጸው፣ ነገር ግን የአካባቢው የጤና አጠባበቅ ስርዓት ጉድለቶች ለመሸፈን ለክልሉ ባለስልጣናት ከላኩት አስቸኳይ ድንጋጌዎች የበለጠ ውጤት እያመጣ መሆኑን አልካዱም። የቤልካስትሮ 1200 ነዋሪዎች መካከል ግማሽ ያህሉ እድሜያቸው ከ65 ዓመት በላይ ሲሆን በአቅራቢያቸው ያለው የአደጋና የድንገተኛ የጤና ማዕከል 45 ኪሎ ሜትር ይርቃል ብለዋል ከንቲባው። ይህ ጤና ማዕከልን መድረስ የሚቻለው በጤና ብቻ ሲሆን መንገዱም በሰዓት ከ30 ኪሎ ሜትር ፍጥነት በላይ አይነዳበትም። የመንደሯ የቀዶ ሕክምና ባለሙያ አልፎ አልፎ የሚመጡ ሲሆን ቅዳሜና እሁድ በበዓላትና በስራ ውጭ ባሉ ሰዓታት አገልግሎት አይሰጡም። ከንቲባው ለጣሊያኑ ቴሌቪዥን እንደተናገሩት ነዋሪዎች አስቸኳይ ሕክምና እርዳታ ከፈለጉ ብቸኛው አማራጭ በሰዓቱ ወደ ማዕከሉ መድረስ ሲሆን ነገር ግን መንገዱ ከህመሙ በበለጠ አደጋ ውስጥ የሚከት ነው ብለዋል። መመሪያው በተጨማሪ ነዋሪዎች በቤት ውስጥ አደጋ ሊያጋጥማቸው ከሚችሉ ባህሪያት እንዲቆጠቡና ብዙውን ጊዜ ከቤት እንዳይወጡ፣ ጉዟቸውንም ሆነ አካላዊ እንቅስቃሴያቸውን እንዳያደርጉና አብዛኞቹን ጊዜያቶችን በእረፍት እንዲያሳልፉ ይላል። እነዚህ መመሪያዎች የሚተገበሩ ከሆነ በምን መልኩ እንደሆነ ግልጽ አይደለም። በርካታ ሕዝብ የማይኖርባት የካላብሪያ ግዛት በጣሊያን ድሆች ከሆኑ ስፍራ አንዱ ነው። የአካባቢው ብልሹ አስተዳደር፣ የፖለቲካ ችግርና የማፊያ ስርዓት መንሰራፋት የአካባቢውን ጤና አጠባበቅ ስርዓት አፈራርሶታል። ከዚህም ጋር ተያይዞ ማዕከላዊ መንግስቱ ከ15 ዓመታት በፊት በልዩ አስተዳደር ስር አድርጎት ነበር። በሮም የተሾሙት ኮሚሽነሮቹ ሆስፒታሎቹ የገቡበትን ከፍተኛ የዕዳ አዘቅት ለመፍታት ችግር ሆኖባቸው ቆይቷል። ግዛቲቱ የሕክምና መሳሪያዎችና በሕክምና ባለሙያዎች እጥረት ለዓመታት ስትቸገር የቆየ ሲሆን በርካቶች ለረጅም ጊዜ ወረፋ ለመጠበቅ ተገደዋል። ከአውሮፓውያኑ 2009 ጀምሮ 18ቱ የክልሉ ሆስፒታሎች ተዘግተዋል። በዚህም ምክንያት ከካላብሪያ ግማሽ ያህሉ ወደ 2 ሚሊዮን የሚሆኑ ነዋሪዎች ከክልሉ ውጪ ነው የሕክምና እርዳታ የሚያገኙት። ከ3 ዓመታት በፊት ኩባ 497 ዶክተሮችን ወደዚያችው የጣሊያን ክልል ለ3 ዓመታት ያክል አገልግሎት እንዲሰጡ ልካ ነበር። የክልሉ ገዢ ሮቤርቶ ኦቺውቶ እነዚህ ዶክተሮች የካላብሪያን ሆስፒታሎች ታድገዋቸዋል ሲሉ ተናግረው ነበር። በርካታ ሰዎች በእጅና ፊታቸው ላይ የቃጠሎ አደጋ መድረሱን የእሳት አደጋ ባለስልጣናት አስታውቀዋል። በአሜሪካው ሎስ አንጀለስ በተቀሰቀሰ የሰደድ እሳት 30 ሺህ ሰዎች ከቤታቸው መፈናቀላቸው ተገለጸ። በሎስ አንጀለስ የተቀሰቀሰው የሰደድ እሳቱ በስፍራው ባለው ንፋስ ሳቢያ በፍጥነት እየተዛመተ ነው የተባለ ሲሆን በርካታ ህንፃዎች በእሳቱ መውደማቸውም ተነግሯል። የሰደድ እሳቱን ተከትሎ ከ30 ሺህ ሰዎች በላይ ከቤታው ተፈናቅለዋል የተባለ ሲሆን እሳቱን በሚሸሹ ሰዎች ላይ ከፍተኛ የትራፊክ መጨናነቅ መፈጠሩም ተሰምቷል። በሰደድ እሳቱ እስካሁን ሳንታ ሞኒካ እና ማሊቡ በተባሉ አነስተኛ ከተሞች መካከል የሚገኝ ወደ 2900 ሄክታር መሬት ላይ ቃጠሎ ማድረሱ ታውቋል። የእሳት አደጋ መከላከል ባለሙያዎች በእሳት አደጋው በርካታ ሰዎች በእጅና ፊታቸው ላይ የቃጠሎ አደጋ መድረሱን ተናግረዋል። በደቡብ ካሊፎርኒያ ሎስ አንጀለስ የተከሰተው ሰደድ እሳት ከፍተኛ ንፋስ የቀላቀለ በመሆኑ አሁን ላይ በከፍተኛ ፍጥነት እየተዛመተ ነው ተብሏል። አደጋውን ተከትሎም በከተማው የአስቸኳይ ጊዜ አዋጅ የታወጀ ሲሆን የአሜሪካን ፕሬዚዳንት ጆ ባይደን የተጎዱ አካባቢዎችን ለመደገፍ የሚውል በጀት አጽድቀዋል። በቻይና ቲቤት ግዛት ውስጥ በደረሰው የርዕደ መሬት አደጋ የሟቾች ቁጥር ከ120 አለፈ። በቻይናዋ በሂማላያ ተራሮች ስር በምትገኘው ቲቤት ግዛት ውስጥ በተከሰተው ከባድ የርዕደ መሬት አደጋ ምክንያት መውጫ አጥተው የነበሩት ከ400 በላይ ሰዎች መውጣታቸውን የቻይና ባለስልጣን በዛሬው ዕለት አስታውቋል። ነገር ግን ቁጥራቸው ያልታወቀ ሰዎች የደረሱበት አልታወቀም ተብሏል። በትላንትናው ዕለት የተከሰተው መጠኑ በሬክተር 6.8 የተለካው የርዕደ መሬት አደጋ በግዛቷ በቅርብ ዓመታት ውስጥ የተከሰቱት ውስጥ እጅግ ኃይለኛ የሚባል ሲሆን በዓለም ትልቅ ከሆነው የኤቨረስት ተራራ 80 ኪሎ ሜትር ርቀት ላይ ቲቤት ውስጥ ትንግሪ በተባለች ቦታ ነው የተከሰተው። አደጋው በጎረቤት ቡታን፣ ህንድና ኔፓል ህንፃዎችን አንቀጥቅጧል። ርዕደ መሬቱ ከተከሰተ ከ24 ሰዓት በኋላ በፍርስራሽ ውስጥ የነበሩት ለማውጣት በቦታው የነበረው ከባድ ቅዝቃዜ ካምቦዲያን በምታክለው ቦታ የነፍስ አድን ስራ ለመስራት ከባድ ሆኖ ነበር። ከፍታ ባላቸው ቦታዎች የሙቀት መጠኑ እስከ negative 18 ዲግሪ ሴልሺየስ ድረስ ወርዶ ነበር። ባለሙያዎች እንደሚሉት ከሆነ መውጫ ያጡ ወይንም መጠለያ የሌላቸው ሰዎች ለሃይፖተርሚያ ሊያጋልጡ እንደሚችሉ እና በሕይወት ሊቆዩ የሚችሉት ጉዳት ባይደርስባቸውም ከ5 እስከ 10 ሰዓት ነው። በቲቤት በኩል ቢያንስ 126 ሰዎች መሞታቸውና 188 ሰዎች ደግሞ መጎዳታቸውን ሮይተርስ የቻይናውን የመንግስት ሚዲያ ሲሲቲቪን ዘግቧል። እንደ ዘገባውም ከሆነ በኔፓል በሰው ሕይወት ላይ ጉዳት ባይደርስም ህንፃዎች ፈራርሰዋል። የኔፓል ቲቤት ድንበር ተዘግቷል። 80 ሺህ ሰዎች እንደሚኖሩባት የምትገመተው የቲቤት ሺጋሴ ግዛት ቢያንስ 3600 ሰዎች መወደማቸውን የመጀመሪያው ቆጠራ እንደሚያሳይ ሲሲቲቪ የአካባቢውን ባለስልጣን ጠቅሶ ማክሰኞ ጠዋት ዘግቦ ነበር። ከ1800 በላይ የአደጋ ጊዜ ሰራተኞችና 1600 ወታደሮች አደጋው ወደ ተከሰተበት ግዛት ተሰማርተዋል። መንግስት ለአደጋው ተጋላጭ የሆኑ 30 ሺህ ሰዎች አካባቢያቸውን ለቀው እንዲወጡ አድርጓል። ቻይና ከኔፓል ጋር በምትዋሰንበት ድንበር የምትገኘው ቲንግሪ ደግሞ 60 ሺህ ነዋሪዎች እንዳሏት ይገመታል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ ዜናዎቻችን በዚሁ አብቅተናል። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን እስከምንገናኝ ድረስ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ እንድትጠብቁን በአክብሮት እንጋብዛለን። ሰላም ቆዩን።